ሰላም ጤና ይስጥልን። የሐናን አዲስ ቤተሰቦች፣ አዳዲስ እና ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ከስልጣን አውርዶት እንደነበረ ታማኝ የሐናን አዲስ ምንጫችን ገልጾልናል። አቶ ደመቀ መኮንን ለምን በአብይ ከስልጣን እንዲወርዱ ተደረጉ ለምትሉ ነገሩ እንዲህ ነው። ኦነግ ስልጣን ይዞ ሀገሪቱ በኦሮሞ ፖለቲከኞች የበላይነት ትዘወር ዘንድ አማራው በሶስት መልኩ መከፋፈል ነበረበት። ይህንንም እነ አብይ አህመድ አድርጎታል። በነ ሌንጮ ለታና ዲማ ነጎ እየተመሩ ይለናል የመረጃ ምንጫችን። አንደኛው የአማራ ምድር የብልጽግና ስርዓት አባል አመራርና ደጋፊ ሲሆን፣ ሁለተኛው የአማራ ምድር ፖለቲካዊ ጥያቄ ያለው የነቃ የማህበራዊ ሚዲያ ተሳትፎ የሚያደርግ፣ አይኑን አፍጥጦ መንግስትን በየሰከንዱ የሚከታተል፣ ከሀሳብ ግብግብ አልፎ የአማራ ፖለቲካ የሚስተካከለው በፓርቲም በትጥቅም ስለሆነ የኃይልና የዲሞክራሲያዊ ትግል ያስፈልጋል ብሎ የሚያምን፣ ሶስተኛው ደግሞ የግል ኑሮውን የሚገፋና ማን መሪ ማን ተመሪ እንደሆነ የማያውቅ የማህበረሰብ ክፍል ተብሎ አማራው በሶስት መደብ ተከፋፍሎ በብልጽግና አስተዳደር ውስጥ ሆኗል ይላሉ። ከመነሻው አማራን በመደብ መክፈሉ ትክክል መስሎ የታያቸውና መጠነኛ የሚባል ፖለቲካዊ ትርፍ ያገኙበት ሲሆን፣ ችግር ያመጣው ሂደቱና ሁለተኛውን መደብ የአማራ ህዝብ እንዴት ወደ አንደኛ መደብ ማለትም አባል ደጋፊና የብልጽግና ተጠቃሚና ተጠቃሚ እናድርገው የሚለው ሂደት ሲሆን፣ አፈጻጸሙም ችግር የፈጠረ በመሆኑ ዛሬ ድረስ እያስተጓጎለባቸው ያለው መዘዝ እያመጣባቸው ያለው ጉዳይ ነው። ሶስተኛውን መደብ ደግሞ የማንቃት፣ በብልጽግና ርዕዮተ ዓለም የማጥመቅ፣ የማሳተፍ፣ አነስተኛ ጥቅም የማላስና በአብይ እንዲምን አድርጎ የመቅረጽ ሂደት እየተሰራበት ይገኛል ይላሉ ምንጫችን። እዚህ ላይ ሁለተኛውና ጥያቄ ያለው የአማራ መደብ የኦነግ አመራሮችን ወይም ቤተ መንግስት ውስጥ ቁጭ ብሎ አብይ አህመድን፣ ሽመልስ አብዲሳን፣ እነ ታከለ ኡማ፣ አዳነች አቤቤ፣ አዲሱ አረጋ፣ አቤ ሳኖ፣ ቀጀላ መርዳሳና ሌሎች የኦነግ ግልገሎች የሆኑ የኦህዴድ ልጆችን ከኋላ ቁጭ ብሎ የሚያማክሯቸው እነ ሌንጮ ለታ፣ እነ ሌንጮ ባቲ፣ እነ ዲማ ነገዎ፣ እነ ግርማ ብሩ፣ እነ አለሙ ስሜና እነ አባዱላ ገመዳ እንዲሁም ሌሎች ጉንቱ ኦነጋውያን ጥያቄ ያለውን የአማራ መደብ ማህበረሰብ እንዴት እናዳክማቸው ብሎ ሲመክሩ ሁለት መንገዶችን ለመጠቀም ወሰኑ ይሉናል ውስጥ አዋቂ የሐናን አዲስ ምንጫችን። የመጀመሪያው የአማራ ብልጽግና አመራሮችን የፖለቲካ ጥያቄ ካለውና ስለ አማራነት ከሚታገለው ከህዝባቸው ጋር በማጣላት የሚል ሲሆን፣ ሁለተኛው ደግሞ ራሳችን በስውር ደህንነቶች አማካኝነት ተጽዕኖ ፈጣሪ ሰዎችን እየለየን አንደኛ በጥቅም፣ ሁለተኛ በስደት ከሀገር እንዲወጡ፣ ሶስተኛ ደግሞ በማስፈራራትና በግድያ እንዲሁም በእስርና በሌሎች እርምጃዎች በመውሰድ መቆጣጠር ይቻላል የሚል ልዩ ሀሳብ ይዘው ወደ እርምጃ ገብቷል ይለናል። ቀጥሎ የአማራ ብልጽግና አመራሮችን እርስ በርስ እንዲጣሉና የጎሪጥ እንዲታዩ በማድረግ የወከሉት ህዝብ የማማረርና የሚዲያ ዘመቻ እንዲያደርግ እንዲሁም አልፎም ከስልጣን ይውረዱ የሚሉ ዘመቻዎችንና ሰልፎችን እንዲያደርግ ማስቻል የሚሉት እንዳፈጻጸም የተቀመጡ እቅዶች ናቸው ይለናል ታማኝ ውስጥ አዋቂ ምንጫችን። ከዚህ በመቀጠል አቶ ደመቀ መኮንንን ለብቻው ጠርቶ በአንተ ቦታ መላኩ አለ ብለን ልንሾመው እንችላለን በማለት ዶክተር ይልቃል ከፋለን በቦታ ሰማ ጥሩነህን የክልሉን ስራ መስተዳደር ልናደርገው እንችላለን በማለት ገዱ አንዳርጋቸውን ሸምግለሃልና ሌላ ሰው ስልጣንን መያዝ አለበት ግዴታ ነው በማለት ተመስገን ጥሩነህን ደህንነት መስሪያ ቤቱ ሪፎርም ስለሚያስፈልገው ወጣት አመራር ከውጭ አምጥተን መሾም አለብን በማለት ላቀ አያሌውን ምስጢር እያወጣ ስለሆነ የፓርቲ ማዕከላዊነት አልጠበቅክም እናባርርሃለን በማለት እንዲያውም አቶ ላቀ አያሌው ከቢሮ ቤተ መንግስት ድረስ አብይ አህመድ አስጠርቶ እንዳስፈራራውና ስልጣንህ ያውናል ባህር ዳር ሄጄ እኔ ወገኔን አደራጃለሁ ውሰደው ስልጣንን በማለት እንደተሰዳደበው መረጃ የደረሰን ሲሆን፣ ሌሎችንም ከፍተኛ አመራሮችን አንዱን ከሌላው በማናከስ የአማራ ብልጽግና አመራሮች አንዳቸው ከአንዳቸው ለደቂቃም ቢሆን ተማምኖ እንዳይነጋገሩ የማድረጉ ስራ ትልቁ ፕሮጀክታቸው እንደሆነ ምንጫችን ነግሮናል። ከዚህ ቀጥሎ የሚያስገርመው ነገር ከባለስልጣናት ጋር የቅርብ ግንኙነት አላቸው የሚባሉ የአማራ ባለሀብቶችን በመለየት ባለሀብቶቹ ለፋኖ፣ ለተፈናቃይ፣ ለድሃ ድሃና ለስራ ፈጠራ፣ ለወጣቶችና ለዘመዶቻቸው ሳይቀር ከ100,000 ብር በላይ የሆነ ገንዘብ እንዳይሰጡ የመጨረሻ ማስጠንቀቂያ እንዲሰጣቸውና ይህንን ካደረጉ ከመንግስት የተበደሩትን ገንዘብ በአስቸኳይ መልሱ በሚል የሀብት ውርስ እንዲደረግባቸው የሚለው ደግሞ የአማራ ባለ ሀብቶች ላይ አንገታቸው ላይ ገመድ ያስገባበት ዋና ስልቱ ስለመሆኑ የመረጃ ምንጫችን አብራርቶልናል። ታዲያ እዚህ ላይ አቶ ደመቀ መኮንን ለምን ከስልጣን ሊባረሩ ነበር ለምትሉ፣ ደመቀ መኮንን ከብዙ የአማራ ባለሀብቶች ጋር የቅርብ ግንኙነትና ንክኪ ስላላቸው የተረፉ ቢሆንም አብይ አህመድ ደመቀን አባሮ ሌላ ሰው ለመሾም ያነሳሳቸው ዋና ነጥብ በየጊዜው ወደ አማራ ክልል እየሄድክ ስለ ብልጽግናና ስለ እኔ ጥሩና ንግግር ስታደርግ አይቼ አላውቅም። በአደባባይም ስለ እኔ ምስክርነት ሰጥተህ አታውቅም። ባጭሩ አንተ በዚህ አገዛዝ ደስተኛ እንዳልሆንክ ብዙ መረጃዎች እየደረሱኝ ስለሆነ እድል ካገኘ ልትገለብጠኝ ትላለህ በማለት እንደሆነ ምንጫችን ለሐናን አዲስ አስረድቶናል። ከዛም አብይ አህመድ አቶ ደመቀ መኮንን ከስልጣን እንዳወረዱት የሰሙት አቶ ግርማ ብሩ፣ አቶ አለሙ ስሜና አባዱላ ገመዳ ለአብይ ቀጥታ ይህንን ሰውዬ ዛሬ ብናባረው እንደኛ በምዕራባውያን ዘንድ ተወዳጅነት ያለው ሰው በመሆኑ በዓለም አቀፍ አደባባይና ተቋማት ላይ ያጋልጠናል። የአሻራ ሚዲያ ጋዜጠኞች፣ የንስር ሚዲያ ጋዜጠኞች እና ቲና በላይን ጨምሮ የአማራ ክልል ጠቅላይ ፍርድ ቤት እያንዳንዳቸው በ20 ሺህ ብር ዋስትና እንዲወጡ በትላንትናው ዕለት ሰኔ 30 ቀን 2014 ዓ.ም ብይን መስጠቱን ተከትሎ የዋስትና ገንዘቡ ተከፍሎ ባህር ዳር ከተማ ከሚገኘው ሰባት አሚት ማረሚያ ቤት ሊወጡ በዝግጅት ላይ ነበሩ። ነገር ግን ታርጋ የሌላቸውን በርካታ ፓትሮል መኪኖች የያዙ የፌዴራል ፖሊስ አባላት ሰዎችን አፍኖ ለመውሰድ ባደረጉት ሙከራና ሲያሰፈሰፉ በመታየታቸው የዋስትና ገንዘቡን ከፍሎ ከእስር ሊወጡ የነበሩት የአሻራ ሚዲያ፣ የንስር ሚዲያ ጋዜጠኞችና ቲና በላይ እዛው ሰባት አሚት ማረሚያ ቤት በህገ ወጥ መንገድ ያደሩ ሲሆን፣ ዛሬም በጠዋት ተነስተው ወደዚያ የሄዱት የፌዴራል ፖሊስ አባላቱ አሁንም እስረኞቹ ሲወጡ ተቀብሎ ለማፈንና ወደ አዲስ አበባ ለመውሰድ በዝግጅት ላይ በመሆናቸው መላው የአማራ ወጣት ሊተባበር ይገባል ሲሉ ምንጫችን ለሐናን አዲስ ገልጾልናል። በሌላ መረጃም አማራው ቆም ብሎ ማሰብ እንዳይችል ስር የሰደደው መዋቅራዊ ጥቃት እረፍት እንዳያገኝ አድርጎታል። ጠላት እየቅባት ስም በሰጠው ኦነግ ሸኔ እየተመካኘ እዚህ ደረጃ ላይ ተደርሷል። የኢትዮጵያ ሕዝብ ብሔርና ብሔረሰቦች የአማራውን መገለል በግልጽም ሆነ በተዘዋዋሪ ለመኮነን፣ ለመተቸትና ተገቢ አይደለም ለማለት ማህበረሰባዊ ቀውስ ውስጥ ገብቷል። የአማራ ሕዝብ በደለኛ ጠላቶቹ እየተመራ ቀዳማዊ ወያኔ እስከ ድህረ ብልጽግና ድረስ የዘር ፍጅቱን እያስተናገደ ይገኛል። የአማራ ልሂቃን በአብዮታዊ ዲሞክራሲ ንሳን ተከንችሮ ጠርዝና ጠርዝ ላይ ይወድቀዋል። አርሶ አደሩ አማራ ወገኔ በአንጀት አልባ ካድሬዎች ከሰሜን እስከ ደቡብ ሕይወታቸውን አጥቶ በደም አፋሳሹ የኢትዮጵያ ፖለቲካ ውስጥ የአጀንዳ ማሻሻጫ ሆኖ ቀርቧል። የአማራ ምሁራን፣ አመራሮችና ታዋቂ ሰዎች ልክ እንደ ጲላጦስ ከደሙ ንጹህ ነን ለማለት ላይ ታች እያሉ በመሀል ሰፋሪነት ቦታ ላይ ተሰልፈዋል። ጉዳዩ እጅግ አሰልቺና መፍትሄ አልባ ሆኖ የሚቀጥል ይመስላል። አመራሩ በተራ በሽሽቅና በምናገባኝ መንገድ ከአብይ ወንበር ስር በየድግስ ቤቱ አሸሼ ገዳሜ ማለቱን ቀጥለውበታል። የአዲሱ ትውልድ ሰው ሰራሽ አደጋ በመሆን የዳቦ ስም የተሰጠው ሸኔ ድርጊቱን ያላደረኩም ችግር ፈጣሪው የሽመልስ አብዲሳ ቡድን ነው ይላል። ስለሆነም ህዝባችን በጨለማ መጓዝን መርጧል። የትግል አቅጣጫዎችና መዳረሻ ግባቸውን የሚለይ መሪ አልተፈጠረም። ተገደልን እያለ የሚጮው ሰው በአንድ ድርጊቱ እንኳን ለመተባበር ዝግጁ አይደለም። በድቅድቁ ጨለማ ውስጥ ብርሃን እንዳለን እናምናለን። ትናንት የደረሰብንን ግፍና መከራ ሀያል ነበረ። ዛሬ ላይ ግን በተጨባጭ መታገልና ማታገል የሚችሉ ብዙ አማራዎች በበዙበት ዘመን ብአዴናዊ ካንሰር ሆኖብን ማህበራዊ ኃላፊነታችን ምንም አበርክቶ ሳይኖረው መንገድ ላይ ተገድቧል። ስለሆነም ትውልድ ሆይ በቃኝ የትግል መዳረሻ ግብ ሆኖ በእኛ ዘመን ትውልድ ላይ ሊሰርስ ይገባ ይላሉ ምንጫችን። አያይዞም በአንድ በኩል ስለ ትግልና ነፃነት ሲነሳ ስለ ውርድ መኪናና ዘመናዊ መኖሪያ ቤት የሚያስበውን አልፋጅ አማራ ጠልፎ በመጣል ተራማጅ እንዳይሆን ማድረግና ከኦነጋዊው የኦህዴድ ብልጽግና አገዛዝ ትህነጋዊው ኢህአዴግ ይሻላል በማለት አፍሮ ሞልቶ የሚናገረውን አንሳሚ አማራን ከወዲሁ እንዳሳበባቸው በማስቀረት አማራ ታግሎ ነፃ ህዝብ እንዳይሆን የሚጎትቱ መሰናክሎች በመሆናቸው በሀሳብም በአካልም በአጭር መቅረት ይገባቸዋል ይላሉ። ትግል ማለት አንድ ለያዙት ዓላማ መስዋዕትነት መክፈል ማለት እንጂ ወጣቱ ሊነሳ ባለመቻሉ እኔ ምን አገባኝ ከሚል የሚቀዳ ሳይሆን የራስን አሻራ በትውልድ ዘንድ ለማሳረፍ የቻለ ጉልበቱ፣ የቻለ በሀብቱ፣ በጊዜው፣ በእውቀቱ፣ በሀሳቡ ማድረግ እንጂ ወደ ሌላኛው ሰው እያሰቡ ራስን በሰነፎች ሂሳብ እየገመቱ አማራን ነፃ ማድረግ አይቻልም። ኦነግና ትህነግ ከ50 ዓመት በላይ የፈጀ ትግል አድርጎ ዛሬ ላይ ትግል የሚባልና አንድ ኦሮሞ የሚባል የትውልድ አስተሳሰብ ይዞ ለመቅረብ እየቻሉ ሲሆን፣ በአንጻሩ አማራ ደግሞ ምንም አይነት ወጥነት ያለው ትግል የጀመረ ባለመሆኑ ወጣቱ ትውልድ ከአንዱ ሌላኛው ይሻለን ነበር ወደ ማለት የሚደርስ ዝንባሌ እንዲኖረው አድርጎታል። በሌላ መረጃ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ጅምላ ጭፍጨፋ ተርፎ ወደ ወሎ ሲጓዙ የነበሩ ከ90 በላይ አማራዎች አዲስ አበባ ከመግባታቸው ተገደው እንዲመለሱ ተደረገ።
በወለጋ ከአሳዛኙ የቶሌ የጅምላ ጭፍጨፋ ተርፎ ወደ ወሎ ሲጓዙ የነበሩ ከ90 በላይ አማራዎች አዲስ አበባ ከመግባታቸው ተገደው እንዲመለሱ መደረጉን ተሳፋሪዎች ለሐናን አዲስ አስረድቶናል። በሰኔ 11 2014 ዓ.ም. ዘር ተኮር ጭፍጨፋ የተረፉ ከ90 በላይ ሆነው በህዝብ ማመላለሻ መኪና ወደ አዲስ አበባ የመጡ አማራዎች መናኸሪያ ከመድረሳቸው ፖሊስና ሲቪል የለበሱ አካላት አንዳንዶችን አነጋግሯል። እኛ አማራዎች ነን፣ በማንነታችን በተፈጸመው ጥቃት ተርፈን ከቀያችን ተፈናቅለን ነው የመጣነው የሚል ምላሽ ከመስጠታችን ሹፌሩና ተሳፋሪዎችን አስገድዶ በሌሊት ከፊትና ከኋላ በፓትሮል በማጀብ ወደ አምቦ ወስዶናል ብሏል። ተሳፋሪዎች እንደሚሉት በጊምቢ ወረዳ ከቶሌ ጥቃት ተርፎ በምስራቅ ወለጋ ዞን ጊዳ ወረዳ አርጆ ጉደቱ ከተማ ሰንብቷል። ሰኔ 29 ቀን 2014 ዓ.ም ከአርጆ ጉደቱ ተነስተው ወደ ወሎ ለማቅናት ከምሽቱ 2 ሰዓት ተኩል አዲስ አበባ በመድረሳቸው ተገዶ እንዲመለሱ ተደርጓል። አስገድዶ መልሰውን አሁን ላይ አምቦ በመከላከያ ካምፕ እንገኛለን የሚሉት ምንጫችን ተሳፋሪዎቹ መልሶ ሊወስዱን መንገድ ላይ ጥቃት ሊደርስብናል የሚል ከፍተኛ ስጋት አላቸው ይላሉ። ስለም በኃይል አስገድዶ ይመልሱናል የሚሉ ተሳፋሪዎቹ ለመሆኑ ሲኦላታችን ጉዳይ ማን ኃላፊነት ይወስዳል ሲሉም ጠይቋል። የተከበራችሁ የሐናን አዲስ YouTube channel ተከታታዮቻችን በሌላ